ከወጣቶቹ ጋር ያገናኝሻል። ብዙ ሰው በጣም አሁን በቲክታክ በጣም ብዙ ሰው አውቄበታለሁ ምናምን እና ሀሳቤን share አደርጋለሁ፣ የሰዎችን ሀሳብ እጋራበታለሁ። ቲክቶክ በአግባቡ ከተጠቀምንበት platform በጣም አሪፍ በጣም እና ካልገባበት በእሱን ነው የምልህ። አንዳንድ ሰዎች ለመጥፎ የሚያደርጉት አሉ እኮ።
ያው እንትኑ እኮ ነው አይደል? አንደኛው ችግር የሚሆነው ቲክቶክን እኛ የተቀበልንበት መንገድም ይመስለኛል። ምናልባት ይኸው ለጭቅጭቅ ለአጀንዶቻችን ምናምን ማስፈጸሚያ አድርገናቸው ነው እንጂ በቲክቶክ እኮ የተረዱ ሰዎች እኮ አሉ አይደል?
ታሪክ
በጣም ብዙ ወጣቶች የስራ እድል፣ ያው ብዙ ጊዜ እንትኑ ይሄ negative ነገሩ በጣም ስለሚገን ነው እንጂ እኔ ይገርመኛል። አንዳንድ ሰዎች አሁን ቲክቶክ ባይኖር ብለሽ የምታስቢያቸው ሰዎች በጣም ብዙ ልጆች ህይወታቸው ተቀይሯል። ከዛ ምንድን ነው የሚባለው talent ኣቸውን ተሰጧቸውን የሚያወጡበት platform ሆኗል። Small business ኦችን አስቧቸው እንዴት እንዳደጉ። አሁን small business ኦች የቲቪ ማስታወቂያ፣ የሬዲዮ ማስታወቂያ ለማሰራት it's expensive።
የሆነ ማስታወቂያ ሁሉ አይፈልጉም። ታውቂያለሽ፣ ማስታወቂያ ለምንድን ነው ማሰሩት ምናምን ተብሎ የሆነ ቦታ እስኪ አሁን የሆነ እቃ ፈልገህ ቴሌቪዥን እንደዚህ እንትን ይባሻል ስፖንሰር ሆነ social media አለን።
በዛ ያስተዋውቁታል።
Cheap ሆነ፣ በጣም ጠቀማቸው። በእጃቸው ያለ ሆነ anytime ይሄ ታዋቂ ሰው ፈልገ ከዛ ብዙ ብር አውጥተህ ምናምን ማስታወቂያ ማሰራት ያው of course የሚጎዳው ሴክተር ቢኖርም ግን small business ኦችን በደንብ ጠቅሟል እና በአግባቡ ከተጠቀምንበት እኔ አሁን
ያው እንትኑም ስለሚበርዝ አይደል፣ አንዳንድ ጊዜ ለምሳሌ 100 የሆነ ተመሳሳይ ባህሪ ያለው የሆነ አሪፍ የምንለው እኛ አይነት ሰዎች 100 ሰው ኖረው ሁለቱ ሰዎች ከዛ መሀል ዝም ብሎ የሚሰዳደቡ ምናምን ሰዎች ከሆኑ focus የምናደርገው የሚሰዳደቡት ሰዎች ላይ ነው። መቶዎቹን ሰዎች እንተዋቸዋለን፣ የሰሩትን ስራ ምናምን እንክዷለን፣ እንረሳዋለን።
እንደገና የሚያስቀህ ነገር ደግሞ ልንገርህ፣ ቁም ነገር የሚወራበት ቲክቶክ ላይ ስትገባና ከዛ somebody የሆነ ቦታ ላይ ቲክቶክ ላይ ስትገባ እሱ ላይ የሚታዩት የተመልካች ብዛት የሚሰዳደቡት ላይ እልፍ ሰው አለ።
ሲሰዳደቡ ምናምን በጣም ነው
ቁም ነገሩ ላይ ከዛ ይነጋገራሉ። እየተሰዳራ እዛ ግባ እዛ ግባ እየተባባሉ እየተጻጻፉ ነው። ግልብጥ ብሎ ወደዛኛው ሄደው ስድብ ቁጭ ብለህ ታያለህ። ከዛ የሳቅ እንትን የምናምን እንትኖች ታይባቸዋል።
ብርም ይሰጣል አይደል? ለስድቡ support ያደረገ ደግሞ ብር
ጮማ ጮማ ይሰደበ ጮማ ጮማ ስጦታ።
በነገራችን ላይ ይዘሽ እኮ ነው የምትወጪው። የሆነ ሙሉ ወረቀት ከያዝሽ ነገ ያስቀየመች ሰው ካለ ከዛ መልሰሽ ስድቡን ትጽፊዋለሽ። ምንድን ነው ያለኝ ስድቡን ጽፈሽ እንዳትረሺ ከነ ምልክቱ እንደዚህ ወገብሽን ይዘሽ ጠዋት። ለማንኛውም በጣም አሪፍ የሚሰሩትን ቲክቶከሮች ማድነቅም ይገባናል። ራሳቸውን ቀይረዋል። በጣም ተጠቅመውበታል። ብዙ ሰውም ጠቅመዋል ደግሞ አይደለ? ግን ደግሞ በመሀል በመሀል ደግሞ እንግዲህ አይጠፋም ለማስተማሪያም ጭምር ነው።
ሁሉም ነገር የራሱ negative ነገር አለው። የትኛውም ነገር ማንኛውም platform ሲመጣ የራሱ
ሁሉም ነገር Negative ነገር ስላለ እኮ ነው positive ን የምናየው አይደለ? ስለዚህ ማነጻጸራችን ስለሚሆን መኖሩ እንደ መልካም ባንቆጥሮም መኖሩ የግድ ነው።
ልክ ነሽ።
እዛ ነው ብዬ የማስበው። ቅድም።